የአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ስራ መጀመር የቀጠናውን የቱሪዝምና ኢንቨስትመንት አቅም በማስተዋወቅ ጉልህ ሚና እንደሚኖረው የጎንደር ከተማ አስተዳደር ምክትል ከንቲባ ወይዘሮ ደብሬ ኋላ ተናገሩ። ሚዲያው ተጠናክሮ እንዲቀጥል የከተማ አስተዳደሩ ድጋፍ እንደማይለየውም ምክትል ከንቲባ ተናግረዋል። እመቤት ሁነኛው ዝርዝር አላት።
በየጊዜው ተደራሽነቱን እያሳደገ የመጣው የአማራ ሚዲያ ኮርፖሬሽን በየአካባቢው ካሉ በርካታ የራዲዮ ማሰራጫ ጣቢያዎች በተጨማሪ በቴሌቪዥን ዘርፍ አራተኛ የሆነውን የጎንደር ስቱዲዮ በቅርቡ በይፋ ማስጀመሩ ይታወሳል። ለዚህም ስቱዲዮ መሳካት ደግሞ የጎንደር ከተማ አስተዳደር ድጋፍ የጎላ ነበር። የከተማ አስተዳደሩ ምክትል ከንቲባ ወይዘሮ ደብሬ የኋላ ስቱዲዮ ተገኝተው የስቱዲዮ እንቅስቃሴውን ተመልክተዋል። አራተኛው የቴሌቪዥን ስቱዲዮ በጎንደር መከፈቱ የአካባቢውን ኢኮኖሚና ማህበራዊ ልማት ለማስተዋወቅም ሚናው የጎላ መሆኑን አንስተዋል።
የዚህ ስቱዲዮ መከፈት አጠቃላይ ለጎንደር ከተማው ብቻ ሳይሆን በተለይ ጎንደርና በአቅራቢያው ለሚገኙ አቅራቢያ ዞኖች ጠቅላላ ለጎንደር ቀጠና ፋይዳው ከፍ ያለ ነው። ጎንደርን ስንመለከት ታሪካዊ ከተማ ናት። የቱሪዝም ማዕከል የሆነች ከተማ ናት። ይህን የቱሪዝም ሀብቷን በማስተዋወቅ እና የቱሪዝም ሀብቱን ለኢኮኖሚ ወደ ኢኮኖሚ መንዝሮ ለመጠቀም እጅግ በጣም ይጠቅማልና ጥምቀት ጋር አብሮ በመከፈቱ በከተማ አስተዳደሩ ስም ደስታዬን መግለጽ እወዳለሁ።
አሚኮ በየጊዜው በቴክኖሎጂ እያደገ የመጣና የመረጃ ተደራሽነትን የሚያረጋግጥ ተቋም መሆኑንም ወይዘሮ ደብሬ ተናግረዋል።
አሚኮ በጣም አሁን ክልሉ ላይም አገልግሎት እየሰጠ እያለ ጎንደርና አካባቢውን በልዩ ልዩ ዘገባ ተጠቃሚ በማድረግ ክልላዊ ሁኔታዎችን ለማህበረሰቡ በማስረዳት፣ ክልላዊ ሁኔታዎች ብቻ ሳይሆን ሀገራዊ ሁኔታዎችን በማስረዳት፣ ዓለም አቀፋዊ መረጃዎችንም ጭምር በመስጠት ረገድ በዚህ ብቃት ያላቸው ባለሙያዎች ጭምር ያሉበት ስለሆነ እጅግ የምንወደው እና የምንከታተለው ሚዲያ ነው። አሁንም ይሄ ሆኖ እያለ ደግሞ ሰፊ ሽፋንና ዘገባ አግኝቶ ጎንደር ቀጠና ላይ በተለይ ደግሞ ጎንደር ከተማ ላይ መከፈቱ እጅግ በጣም ጠቀሜታው የጎላ ነው።
በህዝብና በመንግስት ተቋማት መካከል አገናኝ ድልድይ ሆኖም እንደሚያገለግል ተስፋቸውን ጥለዋል።
ከዚህ በፊት በምናስበው በአጭር ደቂቃ የሚተላለፉ ነገሮች፣ ጎንደርን የሚመለከቱ ጉዳዮች ሰፊ ደቂቃና ጊዜ ተወስዶ ማስተላለፍ ይቻላል። በተመሳሳይ ተቋማትም ከህብረተሰቡ ጋር የሚሰሩትን ስራ ፕሮግራም ይዘው በዚህ ሚዲያ ለህዝቡ መረጃ እንዲሰጡ ያደርጋል። እንግዲህ ለህዝብ መረጃ ሲሰጥ አንደኛው ገጽ ለገጽ የምንሰጠው መረጃ ነው። ገጽ ለገጽ አግኝተን የምንሰጣቸው መረጃዎች አነስተኛ ቁጥር ነው የሚሆነው። በሚዲያ share የምናደርገው የምንሰጠው መረጃ ግን ማህበረሰቡን በተገቢው መንገድ ተደራሽ ለማድረግ የሚጠቅም ስለሆነ ፋይዳው በጣም ከፍ ያለ ነው።
የጎንደር ከተማ አስተዳደር አሚኮ በሚያከናውናቸው ተግባራት ሁሉ ውጤታማ እንዲሆን ድጋፉን አጠናክሮ እንደሚቀጥልም ምክትል ከንቲባዋ ገልጸዋል።